መረጃዎቻቸው በደህንነቶቻቸው የሚሰበስቡት መረጃ ኢትዮጵያና ኤርትራ ጫፍ ላይ መድረሳቸውን ለጦርነት ያሳያል። ግን አንድ ነገር ተናግሬያለሁ። በሰላም ሊያልቅ አይችልም ሻዕቢያ እስካለ ድረስ። ሰጥቶ መቀበል ምናምን የሚባለውን ነገር ሊቀበል አይችልም። ሻዕቢያ ደግሞ ኢትዮጵያን በማነቅ ነው ቁመናውን ማሳየት የሚፈልገው፣ ሌሎችን ሀገራትም መደራደር የሚፈልገውና ልክ ኤርትራ እንደ ሲንጋፖር አይነት እድገት ኢንዱስትሪ በጠቅላላ ኤርትራ ላይ እንዲቋቋም፣ resource ግን ከማን እንዲመጣ? ከኢትዮጵያ። ልክ ቅድም እንዳልኩት ነው፣ እንደ ማድ ቤት ነው የሚቆጥሯት። ማብሰያው ግን በስሎ የሚበላው ኤርትራ ውስጥ እንዲሆን፣ ይሄ ሽንኩርቱ ድንቹ ምናምን ደግሞ ከኢትዮጵያ እንዲሄድ። እንዲህ አይነት ድርድር የለም ዓለም ላይ። በኤርትራ በኩል ዲሲፕሊን ያለው ለረጅም ዘመን በትንሽ ምግብ ብዙ ጊዜ የሚቆይ ምሽግ በመስራት በጣም የተካነ ጦር አለ። Resist አድርጎ መቆየት የሚችል ማለት ነው፣ ምሽጉን ሳይለቅ ለረጅም ጊዜ። ምን ለማለት ነው በአጭሩ የፈለግኩት፣ ጦርነቱ protracted ነው የሚሆነው፣ ይረዝማል። ሁለት የሚፈሯቸው ኃይሎች አሉ እዚህ፣ አልሸባብና ሁቲ። ቅርብ ነው ቦታው፣ አሁን ውጊያ የሚካሄድበት ቦታ። የኤርትራ መንግስት ተፈረካክሶ እንኳን እንትን ቢሆን ለረጅም ዘመን የቆየ ደህንነት አለው። ለረጅም ጊዜ እንደውም መታደል አይመስለኝም፣ እኔ አለመታደል ሆኖ ከጦርነት mentality ያልወጣ ሰራዊት አለው። አሜሪካን የሚያስጨንቃቸው በዋነኝነት ከስደተኛ ጋር የተያዘ፣ በዋነኝነት አካባቢው ከተበጠበጠ የአልሸባብ መፈንጫ፣ የሁቲዎች መፈንጫ፣ የኤርትራ ሰዎች እዛ ባህር ላይ ሊገቡ ይችላሉ። ከሁቲ ማንን የሚያገናኙ? አልሸባብ። አሰብን ኢትዮጵያ ብትይዝ አሰብን እንደ ሉዓላዊ ግዛቷ መጠቀም ትችላለች ወይ ነው ወይስ በኪራይ በሊዝ እንደ ኤርትራ አካል ሆኖ በሊዝ ነው የሚሆነው?
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርስ የአንድ አፍታ ትንታኔ ዝግጅታችን ተጀምሯል። ከአማራ መኮንን ጋር ወቅታዊ ጉዳዮችን እናተኩራለን። በተለይም ደግሞ ከቋፍና ከጫፍ ደርሷል እየተባለ ስለሚገኘው የኢትዮ ኤርትራ እጅግ አደገኛ ነባራዊ ሁኔታን በተመለከተ አዳዲስ መረጃዎችና ክስተቶች፣ ሁኔታዎች አሉ። የኤርትራ መንግስትም አዲስ መግለጫን አውጥቷል። ከኢትዮጵያ ከኤርትራም በኩል ያሉትን ሁኔታዎች እንገመግማለን ያለን አብራችሁን ቆዩ። አሚኮ እንኳን እናመጣ። እንግዲህ የባህር በር ነገር ቁርጥ ሆኗል የሚሉ ነገሮች እንግዲህ ከኢትዮጵያ ባለስልጣናት አልፎ በኢትዮጵያ ወታደራዊ መኮንኖች ደረጃ እየተነገረ ያለበት ጊዜ ላይ እንገኛለን። ኤርትራ መንግስት ትናንትና በማስታወቂያ ሚኒስቴሩ አቶ የማነ ገብረ መስቀል በኩል ባወጣው መግለጫ ላይ ምን ብሏል? ይህን ጦርነት ማስቀረት አለብን። ይሄ ጉዳይ በኢትዮጵያ በኩል የወረራ ስጋት አለብኝ፣ ከባድና ከጫፍ የደረሰበት ሁኔታ ላይ ደርሷል የሚል ነገር እየተነሳ ይገኛል። ባለፈው ቅዳሜ ላይ ጠቅላይ ሚኒስትር አብይ አህመድ በኩል ማዕረግ ያገኙ የጦር መኮንኖች ጄኔራሎች አሉ። ይሄ ጉዳይም እንግዲህ አሁን ካለው የኢትዮ ኤርትራ ሁኔታ ጋር ተያይዞ እየተነሳ ይገኛል። እንግዲህ በርከት ያሉ ሁኔታዎች አሉ። የህወሓት አሰላለፍ ምን ሊሆን ይችላል የሚሉ ጉዳዮችም ይነሳሉ። በርከት ያሉ ተንታኞችን በዚህ ጉዳይ ላይ አስተያየታቸውን እየሰጡ ነው። ለማየት እንደሞከርኩትም ከሆነ እንግዲህ አሁን ላይ በሁለቱም ሀገራት በኩል ዲፕሎማሲያዊ፣ ፖለቲካዊ እንደዚሁም ደግሞ የፕሮፓጋንዳዊ የሆኑ ጉዳዮችን ድልዳሎችን አዘጋጅተው ጨርሰዋል። አሁን የቀረው የመጨረሻው ውጊያው የሚከፈትበት ሰበብ ነው የሚል ነገርን እያሰራጩ ይገኛሉ። በእርግጥም አሁን በሁለቱ ሀገራት መካከል ሁሉም ነገር ለጦርነት የሚጠቅማቸውና የሚሆናቸው ፖለቲካዊ፣ ፕሮፓጋንዳዊ እንደዚሁም ደግሞ ዲፕሎማሲያዊ ስራዎችን ሰርተው ጨርሰው ወደ መጨረሻው point ላይ ደርሷል ልንል እንችላለን።
የ trend ኦቹን አመጣጡን ካየኸው ያው እያደገ እያደገ ነው የመጣው። የመጨረሻ ማሳያ የሚሆነው በእኔ እምነት በኢትዮጵያ በኩል ሲነገር የነበረው ወይ በኤርትራ የሚነገረው ሳይሆን ትልልቅ ሀገራት አሜሪካ፣ እንግሊዝ ስጋታቸውን መግለጽ መጀመራቸው ነው። ምክንያቱም intelligence ኦቻቸውን ይጠቀማሉ፣ የመረጃ ደህንነቶቻቸውን ይጠቀማሉ።
የአሜሪካ የአፍሪካ ጉዳዮች ከፍተኛ አማካሪ senior adviser መጥተው ነበር ከአብይ ጋር ለመወያየት። እዛ ላይ ጠቀስ አድርገዋል። ከጎረቤት ሀገራት ጋር ጤናማ ግንኙነት በማድረግ ኢትዮጵያ ሚናዋን ትጫወት የሚለው፣ ቀደመ ሚናዋን የሚለው ያው ከጎረቤት ሀገር ጋር ሲሉ ኤርትራን በአብዛኛው የሚመለከት ይመስለኛል። የእንግሊዙ እንዳውም የበፊቱ ውጭ ጉዳይ ሚኒስትር አሁን ምክትል ጠቅላይ ሚኒስትር ዴቪድ ላሚ እሳቸው በቀጥታ ነው ጌዲዮንን ማስጠንቀቂያ የሰጡት። ውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ደውለው እንዳናገሩት ከዛ በእንግሊዝ House of Commons በፓርላማ ውስጥ እንትን ተደርጎበታል፣ discussion ተደርጎበታል። ይሄ የሚያሳየው መረጃዎቻቸው በደህንነቶቻቸው የሚሰበስቡት መረጃ ኢትዮጵያና ኤርትራ ጫፍ ላይ መድረሳቸውን ለጦርነት ያሳያል። ከዛ ውጪ አንተ ያልካቸው ጽሁፎች አሉ። ከዚህ በፊት አሌክስ ደዋል እና ሙሉጌታ ገብረ እግዚአብሔር እንዲሁ Foreign Policy ላይ ይህን ጦርነት ማቆም የሚያስችሉት ጦርነቱ በጣም ተቃርቧል ብለው ከሁለቱም በኩል መረጃ ካሰባሰቡ በኋላ ትራምፕና ትራምፕ ብቻ ናቸው ማስቆም የሚችሉት የሚለውን አንድ 2-3 ሳምንት ይሆናል መሰለኝ አንብቤ ያለሁ እዛ ላይ። ከዛ ውጪ በቅርቡ ጠቅላይ ሚኒስትሩ የሚናገሯቸው ነገሮች አሉ። ትውልዱ አሰብን ወይም ባህር በር እንደሚኖረው ይሄን ማያምን የሞተ ብቻ ነው ብለዋል። ጀነራሎች በተደጋጋሚ ጊዜ በቅርቡ እናንተ ያነሳናቸውም ጀነራል አሉ፣
ተሾመ፣ ጀነራል ተሾመ ጌታቸው።
እሳቸውም አሉ። ሌሎቹም ባገኙ ቁጥር መድረክ ላይ የሚናገሩት እሱን ነው። በተቃራኒው በሁለቱም በኩል build up አለ፣ መሳሪያ መታጠቅ አለ፣ ድንበር ላይ ማከማቸት አለ፣ ጦር mobilization አለ። የኤርትራው ደግሞ በተደጋጋሚ እንደ መግለጫ እያወጡ ነው። ይህንኑ በማስመልከት አንተ የጠቀስከውም መግለጫ አለ። እነዚህ ነገሮች በሙሉ የሚያሳዩት ባለፈው ጊዜ እኔ እናንተ ስናወራ ሰሜን ላይ ጦርነት ከተጀመረ በቀዳሚነት የምገምተው TPLF የሀገር ውስጥ ከሆነ ማለት ነው፣ TPLF የትግራይን ሉዓላዊ ግዛት ለማስመለስ ብሎ ወደ ወልቃይት ወደ ምናምን ወረራ ሊፈጽም ይችላል ብዬ ነበር። እነዚህ ደግሞ ሂደቶቹን ካየው በኋላ ሁለተኛ የምሰጠው ምናልባት የኢትዮጵያ ጦር ኤርትራ ላይ ጥቃት ሊፈጽም ይችላል የባህር በርን አስመልክቶ። ምክንያቱም በዲፕሎማሲ ከተቻለ፣ በሰጥቶ መቀበል ከተቻለ መጀመሪያ የምንሄድበት እሱን ነው ምናምን ተብሎ ነገር ግን ተብሎ የሚተወው ነገር ግን ጦርነት እንደሆነ ያሳያልና ምናልባት በሁለተኛ ደረጃ ጦርነት ከጀመረ አሁን የቀይ ባህር ላይ ለመውጣት የሚደረግ ጦርነት የኢትዮጵያ ይሆናል ብዬ ገምቼ ነበረ። እንግዲህ ብዙዎች እንደሚናገሩት እዚህ ባለፈው ጊዜ መስከረም ላይ ሊሆን ይችላል ብዬ ነበር። ሌሎችም ፕሮግራም ሳይ እንደዚሁ መስከረም ገምተዋል። ምናልባት ከአየር ንብረት ጋር የተገናኘ ይሆናል። ግን ሌሎቹ ነገሮች በሙሉ ቅድም ያልከው ነገሮች በሙሉ ህዝብን የመቀስቀስ የኢትዮጵያን ማለት ነው፣ የኢትዮጵያ ህዝብ ስለ ባህር ያለውን አመለካከት በተደጋጋሚ በቴሌቪዥን ባለሙያዎች አስተያየት ይሰጣሉ። በተገኘው አጋጣሚ ባለስልጣናት ይናገራሉ። እነ ዲና ሙፍቲ ጽፈዋል። እነ ፕሬዚዳንት ሙላቱ ተሾመ ይጽፋሉ። እነዚህ ሁሉ እንትኖች ናቸው፣ ማመቻቸቶች ናቸው ወደፊት ለሚደረግ ነገር። እና
እንደው ከሰሞኑ አንተም አጭር ቪዲዮ አይተህ ሊሆን ይችላል። ከዚህ ከግድቡ ምረቃ ጋር ተያይዞ አምባሳደር ዲና ሙፍቲ አንድ viral ወጣ አነጋጋሪ ቪዲዮ ተለቆ ነበር የእሳቸው እና አሁን ግድቡ ተጠናቋል ብሎ ይጠይቃቸዋል። አዎ ቀጣዩማ የባህር በር ነው ሲሉ ይመልስላቸዋል። እሳቸው ደግሞ የፓርላማ አባል እንደመሆናቸው መጠን እንግዲህ ጉዳዩ በ seriously የተያዘና ኢትዮጵያም ሁሉንም የባህር በር ለማግኘት እንግዲህ ዝግጅቷን እንዳጠናቀቀች የሚገልጽ ሊሆን ይችላል።
አዎ በቃ እነዚህ ነገሮች ዝግጅት እንድታደርግ ነው። የአእምሮ ዝግጅት፣ የሳይኮሎጂ፣ የስነ ልቦና ዝግጅት እንዲደረግ ነው ሲደረጉ ነው በጽሁፍም ሲወጡ የነበሩት፣ በንግግርም ሲደረጉ የነበሩት። ከዚህ በፊት ምን ብያለሁ? በሰላም ሊያልቅ ይችላል ወይ ይሄ ነገር? ቀዳሚ ምኞቴ እኔ ቀዳሚ ብቻ ሳይሆን ብቸኛ ፍላጎቴ ኢትዮጵያ ባህር በር ብታገኝም በሰላም እንዲሆን ነው።
ፍላጎቴ ጦርነት የሚባል ነገር በፍጹም ከዚህ አካባቢ መወገድ አለበት ከሚሉ ሰው እንትን ነኝ። ግን አንድ ነገር ተናግሬያለሁ። በሰላም ሊያልቅ አይችልም ሻዕቢያ እስካለ ድረስ። ሰጥቶ መቀበል ምናምን የሚባለውን ነገር ሊቀበል አይችልም። ምክንያቱም የሻዕቢያ ትልቁ መደራደሪያ ነጥብ ኢትዮጵያን አፍኖ መያዝ ነው። ስትራቴጂካዊ ጠቀሜታው ቁመናው እዚህ አካባቢ የኤርትራ strategic ቁመናዋ ከፍ ያለው ኢትዮጵያን አፍና በመያዝ ብቻ ነው። ሌላ አይደለም። ሌላ ምንም ነገር የለውም። ስለዚህ ወደ ኢትዮጵያ የሚገባ ማንኛውም አካል ሳውዲ አረቢያን በል UAE፣ አሜሪካኖችን በልምን በባህር በኩል የሚገባ ከሆነ በኤርትራ በኩል መግባት አለበት። ያችን ነገር ከታጣ ሌላ ምንም መደራደሪያ አቅም የለውም፣ ወይም ቁመናውንም ያሳይበት ነገር የለውም። ስለዚህ ድርድር ላይ የኢትዮጵያ መንግስት ምን እንደሚያስብ አላቅም። ድርድር ላይ ግን እሺ እንደማይል እርግጠኛ ነኝ፣ የሻዕቢያ መንግስት ማለት ነው ለመስጠት እና
ጠቅላይ ሚኒስቴሩም ባለፈው 5 ዓመት ሙሉ ተለማመጥን የሚል ነገር ሲናገሩ ሰምታቸው ሊሆን ይችላል። ከዚህ በተጨማሪም የአየር መንገዱ share ን ጨምሮ ሌሎች ነገሮችን ለመስጠት ሁላ offer አቅርቦ እንደነበርም ተናግረዋል።
አዎ ተናግረዋል።
ግን የትናንቱ መግለጫ ላይ ደግሞ ይህን ጦርነት ሳይመጣ በፊት ማስቀረት እንችላለን የሚል ነገር አስቀምጧል የኤርትራ መንግስት።
እንደዛ ከሆነ እናያለን እንግዲህ የሚወስዱት እርምጃ ምን እንደሆነ ማለት ነው። እኔ አሁን እየገፋው አይደለም ጦርነት እንዲካሄድ፣ ግን ይህንን አቋም የሚወስዱ ሰዎች በሰላም ቢያልቅ ንግግር ቢያደርጉ ሁለቱም ሀገራት ሳይቋሰሉ ህዝቡ ሳይቋሰል እንደዚሁ ከዚህ በፊት ይበቃል የተደረገው ነገር፣ ከፍተኛ በደሎች ተፈጽመዋል። ከዚህ በፊት በተደረገ ጦርነት ህዝቡ የረዥም ጊዜ ትስስር ታሪክ አለው። የተዋለደ ህዝብ ነው። በጣም ብዙ ለዛውም የተዋለደ ህዝብ ነው። ደርግና በደርግ ጊዜ ሻዕቢያ በሚያደርጉበት ጦርነት ጊዜ ከዚህ በፊት እንደነገርኩ ወደ 300,000 ኤርትራውያን በሰላም ኢትዮጵያ ውስጥ ይኖሩ ነበር። ትልቅ ቁጥር ነው። ያን ጊዜ እንግዲህ 3 ሚሊዮንም አይሞሉም የኤርትራ ቁጥር ማለት ነው፣ የህዝብ ቁጥር እና በጣም ትልቅ ነው። አንድ ሀገር እንደዚህ አይነት ሲኖር በጎረቤት ያለ ሀገር ከሌሎቹ ጋር እንደዚህ የለንም። የጅቡቲ 300,000 ጅቡቲ ኢትዮጵያ ውስጥ ሙሉ ህዝቡም 1,900,000 አካባቢ ነው። 1 ሚሊዮንም አይሞላም። ሶማሌን ብትቆጥር ሌላም ብትቆጥር አይሞላም። እንደ ኤርትራ የተለየ ነው ግንኙነቱ አንድ ሀገር ስለነበረ ማለት ነው። በፌዴሬሽንም ተቀላቅሎ ነበር። ከዛ በፊትም አንድ ተዋህዶ ነበረ። ከዛ በኋላ እና ብዙ ትስስር ስላለው ቁስል ሳይቋሰል ምን ሳይል ሁለቱም ሀገራት both side የ mutual የሆነ የኤርትራም ህዝብ የኢትዮጵያም ህዝብ የሚጠቀምበት አካሄድ ቢኬድ የሁላችንም ምርጫ ነው። እዚህ ላይ ምን ደንቃራ ሊሆን ይችላል ብዬ ሳስበው ምናልባት ከመንግስት በኩል በጦርነት ለመጨረስ ፍላጎት ሊኖር ይችላል። I don't እሱ አንድ ደንቃራ ነው። ሁለተኛ ነገር ሻዕቢያ ደግሞ ኢትዮጵያን በማነቅ ነው ቁመናውን ማሳየት የሚፈልገው፣ ሌሎችን ሀገራትም መደራደር የሚፈልገውና እነዚህ ነገሮች ደንቃራ ሊሆኑ ይችላሉ። እነዚህ ነገሮች ማስወገድ በጦርነት በሰላም የሚያልቀውን መንገድ በሰላም የምናስበውን መንገድ ሊከፍት ይችላል የሚል ሀሳብ አለኝ። አሁን የውጭ ጉዳይ ሚኒስትሩ ማስታወቂያ ሚኒስትሩ ናቸው አይደለም እንትን ያሉት የኤርትራው የማነ በሰላም ማለቅ አለበት ካሉ ምን እንዳሰቡ አላቅም። ከዚህ ከጦርነቱ በፊት የድርድር ጉዳይ ሊጀመር ይችላል ከሆነ ጥሩ የሰላማዊ
ግን ለፕሮፓጋንዳ አይመስልም፣ እኛ ለሰላም ዝግጁ ነን ለማለት ይመስላል። አሁን ከሻዕቢያ አንተ ካነሳው ተፈጥሮ አንጻርም ባለፉት ዓመታት ከተሞከሩ ሙከራዎች አንጻር እንደው ለይስሙላ እኛ እኮ መደራደር እንፈልግ ነበር ለማለት አይመስልም?
አንዳንድ ጊዜ ኢትዮጵያ እንደ ሁለተኛ ከሆነችለት ባለፈው ጊዜ ብያለሁ፣ እንደ ኩሽና ካገለገለች ሻዕቢያ ኢትዮጵያ ችግር የለበትም ለመስጠት ማለት ነው። በኃይለ ማርያም ጊዜ እንደ ቅድም አንተን ባለፈው ጊዜ እንዳልከው ጀነራሉ በጻፉት መጽሐፍ ላይ በኃይለ ማርያም ጊዜ ድርድር ተደርጓል። አሰብ ሳትሆን ጢዮ የምትባለውን ቦታ ኢትዮጵያ እንድትጠቀም ከአብይ እኮ እንደመጣም
ጢዮ የምትባል ወደብ አሰብን እየለማ ነበር እኮ።
እየለማ ነበር ሊጠቀሙ።
አዎ።
ከ TPLF ጊዜ የጫጉላ ሽርሽር ላይ በነበሩ ጊዜ የመጀመሪያዎቹ ዓመታት ያን ጊዜም አሰብ እንጠቀማለን። አሁን የሻዕቢያ ትልቁ ችግር ኢትዮጵያ ስትጠቀም ምንድን ነው? ኢትዮጵያ እንደ secondary ነገር ነው አጠቃቀሟ። እኩል በኩል ተሰልፋ ሳትሆን ሁሉንም ነገር የታምራት ላይኔን አሁን እንትን ካዳመጥክ ያን ጊዜ ቆይቷል ከሰጡ ቃለ መጠይቅ ይዘው መጡ አሉ። የድርድሩ ጊዜ እንግዲህ ታምራት ላይኔ፣ ገብሩ አስራት ምናምን ነበሩ ያን ጊዜ እንደ ኮሚቴ ተቋቁሞ ከባድመ ጦርነት በፊት ጉዳዩን ሊፈቱ የሞከሩት፣ ይሄ የውጭ ምንዛሬውን በተመለከተ የኢኮኖሚ ጉዳዮችን፣ ቀረጥ አደራረጉን፣ እዛ አካባቢ ይሄ ቡና የሚላከውን ወደ ውጭ፣ በኋላ ነው የገንዘብ ምንዛሬ የመጣው። Actually እነዚህ ነገሮች ገደብ የያዙ፣ ልክ የያዙ፣ formal የሆነ አርቅቀን በህግ እንሂድበት የሚለውን ነገር እሳቸው ነበር ሲመሩ የነበሩት። እና ምንድን ነው የሚሉት ድርድሩ ላይ በጣም የሚያስገርም ሶስት የኤርትራ ሰዎች ሊደራደሩ የመጡት ይዘው የመጡት መደራደሪያ በጣም የሚገርም ነው ነው ያሉት። ኢትዮጵያ ልክ ኤርትራ እንደ ሲንጋፖር አይነት እድገት ኢንዱስትሪ በጠቅላላ ኤርትራ ላይ እንዲቋቋም፣ resource ግን ከማን እንዲመጣ? ከኢትዮጵያ። ልክ ቅድም እንዳልኩት ነው፣ እንደ ማድ ቤት ነው የሚቆጥሯት። ማብሰያው ግን በስሎ የሚበላው ኤርትራ ውስጥ እንዲሆን፣ ይሄ ሽንኩርቱ ድንቹ ምናምን ደግሞ ከኢትዮጵያ እንዲሄድ። እንዲህ አይነት ድርድር የለም ዓለም ላይ። እና እንደ ሁለተኛ subordinate እንደምንለው አድርገው ስለሚያስብ ሻዕቢያ አደገኛ አስቸጋሪ ነው ድርድር ለማድረግ። ይሄን ትተናል በኩል አቅምን በኩል mutual በሆነ beneficiary ለሁለታችንም ጠቃሚ በሆነ መልኩ ብለው ካሰቡ እሰየው ነው። ለፕሮፓጋንዳ ከሆነ ጥቅም የለውም። ጦርነቱ ሊደረግ ጫፍ ደርሷል እያልን እያወራን ስለሆነ ማለት ነው። ጦርነቱ እኔ አልደግፍም ብያለሁ። ውጥንቅጥ፣ በጣም ውጥንቅጥ ይታየኛል እዛ አካባቢ ጦርነት ከተጀመረ። ብዙ ነገሮች ናቸው የሚያሳስቡኝ። አንደኛ ቀዳሚው ነገር ያው ሁለቱ ህዝብ ቀጥሎ አብሮ መኖሩ አይቀርም። ምን ኬት ኢትዮጵያ ተቀርፋ ከዚህ በኩል ወይ ኤርትራ ተቀርፋ አትሄድም። ጉርብትናው እንደቀጠለ ነው የሚሄደው። እንትኖች ናቸው የሚቋሰሉት። ቀጥሎ ህዝቡ በሚቀጥለው ደህና መሪ ሲያገኝ ደግሞ ተገናኝቶ ይቀጥላል። አይተናል እኮ ብልጭ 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 እያሉ አሁን አብይ በመጣም ጊዜ አይተናል፣ በፊትም አይተናል። ይቀጥላል። እንደዛ ከሆነ አይቀር፣ መቀጠሉ ከቀረ አይቀር በተቻለ መጠን ቂምና ቁርሾ ባይያዝ፣ ሞት ከሁለቱም ወገን ባይሆን አንደኛው ነው ፊት ለፊት የሚታየው እና ጦርነት እንዲቀር የምፈልግበት ነገር አንደኛ እሱ ነው። ሁለተኛ ያደቃል ብዬ አስባለሁ ሁለቱንም ሀገራት። በባህሪው በመሳሪያ ብዛት፣ በወታደር ብዛት፣ በአየር ኃይል ምናምን ኢትዮጵያ ብልጫ ሊኖራት ይችላል። የኢትዮጵያ ጦር ግን በቅርቡ ፈርሶ ነበረ። ትዝ ካለህ የእንትን ጊዜ ብዙዎቹ አዳዲስ ምልምሎች ናቸው። አሁንም የሚሾሙት ጀነራሎች አዳዲስ ናቸው የተሾሙት። በኤርትራ በኩል ዲሲፕሊን ያለው ለረጅም ዘመን በትንሽ ምግብ ብዙ ጊዜ የሚቆይ ምሽግ በመስራት በጣም የተካነ ጦር አለ። Resist አድርጎ መቆየት የሚችል ማለት ነው፣ ምሽጉን ሳይለቅ ለረጅም ጊዜ። ምን ለማለት ነው በአጭሩ የፈለግኩት ጦርነቱ protracted ነው የሚሆነው፣ ይረዝማል።
እንደው ግን አሁን ስለ ምሽግ ስታወራ የጠቅላይ ሚኒስቴሩ ንግግር ትዝ አለኝ።
አንደኛ
አሁን ጦርነቱ ምሽግ በመያዝ ተራራ በመቆጣጠር አይደለም፣ ዘመናዊ ቴክኖሎጂዎች ያሉበት ነው ሲሉ ባለፈው በፓርላማ ሲናገሩ ነበር።
ዘመናዊ እንትን አንድን እኮ ሀገር አንድን ቦታ ያዳክማል እንጂ በድሮን ብትመታ ሰራዊት እየተራመደ የሚሄድ ሰራዊት አይደለም የምትመታው፣ መሳሪያ ነው የምትመታው። ትልልቅ መሳሪያ ወይም ደግሞ ተጭኖ የሚሄድ ሰፋ ያለ በባስ የሚሄድ ምናምን አድርገህ ነው የምትመታው። ስንቱን የባድመ ጦርነት ጊዜ ትዝ ይልሃል? ምሽጎቹ ከጦርነቱ በኋላ እኮ ተቀርጸው እያየን ነበረ። ከአንድ ሀገር እስከ አንድ ሀገር ነው የሚሰራው ምሽግ እና በጣም ረጅም ነው የሚሰሩት፣ ለዛውም የተጠላለፈ። ከዛ ውጭ ወደ 300 ሺህ አሁን በአሁኑ ግምት መሰረት ወደ 300 ሺህ የሚያህል ሰራዊት አለው የኤርትራ። ኢትዮጵያም እንደዛው አካባቢ ነው፣ 250 ምናምን ይገመታል አለው። በቅርብ ጊዜ የሰው እጥረት አይኖርባቸውም ሁለቱም ለተወሰነ ጊዜ።
የውጊያ ባህሪም ቅድም እንዳልኩ ነው፣ እንደሱ አለና በእኔ እምነት ይራዘማል፣ ቶሎ የሚያልቅ አይመስለኝም። ሁለቱንም ያደማል ማለት ነው። ሁለቱንም resource ይቦጠቡጣል። የትግራዩ ጦርነት ምን ላይ እንዳደረሰን አይተን የለ? አንድ ዓመት ምናምን ረጅም ከሆነ ደግሞ resource ያጠፋል ብዬ አስባለሁ። ሶስተኛ ሀገር ውስጥ ያለውስ ነገር ምንድን ነው የሚሆነው? አሁን ብዙዎች የሚሉት ጦርነቱ በቡሬ ግንባር በኩል አሰብን ለመያዝ ይደረጋል ተብሎ ነው የሚታሰበው። እንግዲህ ከተጀመረ አሰብን አንደኛ ሲጀመር በዛ በኩል አሰብ ተያዘ ማለት አስመራ ተያዘ ማለት አይደለም። አንድ ይራዘማል የምልበት ምክንያት እሱ ነው። አስመራ ለመያዝ ከተፈለገ በትግራይ በኩል ነው መገባት ያለበት።
አስመራን የመያዝ ዓላማ ይኖራል ብለህ ታስባለህ?
አለበለዚያ እየተዋጉ መኖር ነው። ግማሹ ክፍል ሻዕቢያ ተቆጣጥሮት አስመራ ሳይያዝ ከቀረ ማለት ነው። አሰብን ቀጭን መስመር ብቻ ይዘህ ዘላለምህን እየመከትክ መኖር ማለት ነው። ይሄ መሀል ያለው ካልተቀየረ፣ ጠላት ያልሆነ መንግስት ካልመጣ ሁልጊዜ እየተዋጋህ መኖር ነው። እዛ ጋር buffer zone ወታደርህን አስቀምጠህ ሁልጊዜ እየተዋጋ መኖር ነው። እነዛ እየተጠናከሩ ይመጣሉ፣ እየተጠናከሩ ይመጣሉ። እንደዛ እንዳይሆን መወገድ አለበት የመሀለኛው መንግስት እና ወዳጅ የሚባል መንግስት መቀመጥ አለበት እዛ ወይ የሚደራደር ምናምን። እሱን ለማድረግ ደግሞ ከአሰብ በኩል አስቸጋሪ ነው ወደ አስመራ መምጣት። ማስበው እንግዲህ እኔ እንደምለው በምንድን ነው የሚባለው በዛላምበሳ ምናምን ነው መኬድ ያለበት ወደዛ ለመሄድ። ያኔም የተደረገው እንደዛ ነው። ወደ አስመራ ሲኬድ በዛ በኩል ነው ተጥሶ የተሄደው እና እንደዛ ለማድረግ ትግራይ ውስጥ ያለው ጉዳይ ምንድን ነው? አሁን ያለው ጉዳይ አይተሃል። ከትግራይ ከኤርትራ ጋር የተሰለፈ ኃይል አለ። ከኤርትራ ጋር እንሰለፍ የሚል አለ። አሁን በቅርቡ እንደምሰማው ለሶስት የተከፈለ ኃይል አለ እዛ። ከፌዴራል መንግስት ጋር እንሰለፍ የሚል አለ። ከኤርትራ ጋር እንሰለፍ የሚል አለ። የሚወላውልም ቡድን አለ እዛ ውስጥ። ግን ትልቅ ወታደር የያዘ የትግራይን በፊት የትግራይ ጦር የሚባለውን ቡድን የያዘ ከእንትን ጋር መሰለፍ የሚፈልግ አለ። At least ለመዋጋት የማይፈልግ አለ ከኤርትራ ጋር። ከዛ መከላከያው እንዴት ነው የሚሆነው እዛ አካባቢ? ውጥንቅጥ ምልህ እሱ ነው። እንዴት አድርጎ ነው ከትግራይ አሁን ራሱ የለም እዛ ትግራይ ውስጥ እንዴት አድርጎ ነው በትግራይ በኩል ወደ ኤርትራ የሚገባው የሚለው። እንደዛ ካልሆነ ደግሞ ቅድም ያልኩህ ነው፣ አሰብን ይዞ ለረጅም ዘመናት እየተከላከሉ መቆየት። እሺ አሰብን ያዘስ ብንል ቀጥሎ ምንድን ነው የሚሆነው የሚለው ሳስብ ደግሞ ያስገርመኛል። አንደኛ international ሕግ ይቃወማል። መልሰን ወደ ሕግ መምጣታችን ነው። ከተያዘ በኋላ ወደ ሕግ ነው የሚኬደው።
ወደ ድርድር።
አዎ ይህ ይኬዳል። አንደኛ የእሱ መጨረሻ ምንድን ነው የሚሆነው? የአሰብን በኃይል የያዘ አንድ ቡድን ሉዓላዊ ሀገር ነው ኤርትራ። ዓለም አቀፍ ሕግ አይፈቅደውም። ቀድመን በሕግ ተከራክረን አሰብ ይገባናል ማለት ሌላ ነው። አሁን ግን በኃይል እንሄድ ነው። ልክ በኃይል ስንገባ አንድ እንትን ውስጥ ያልቃል። አሁን ይቺ ሀገር ምናልባት ኢትዮጵያ እስራኤል ብትሆን ኖሮ ሕግ ላይሰራ ይችል ነበር። ምናልባት ሕግ ሊሰራ ሲል እና አሜሪካ ምናምን ይከላከሉና ይዛለች ይዛለች ምናምን ሊሉ ይችሉ ነበር። ምናልባት ያ ሁኔታ ከተፈጠረ ነው እንጂ ለኢትዮጵያ ደግሞ ለኢትዮጵያ እንደዛ አያደርጉም። እስራኤል ልዩ ሀገር ነች ለአሜሪካ። ስለዚህ ወደ እንትን ለዛ ነው ማርኮ ሩቢዮ ደውሎ አብይን አስጠነቀቀ የሚባለው። እኚህ ከፍተኛው አማካሪውም እንትን አሉ የሚባለው ምንድን ነው? የዓለም አቀፍ ሕግን እየጣሽ ነው እያሉ ነው። እስራኤል ብትሆን አይሉም እንደዛ ነው የምልህ። ስለዚህ ወደ ሕግ መምጣታችን አይቀርም። እንደዛ ሲሆን እኛ ሶስተኛ ዓለም ሀገር ነን። ለእኛ ሲሆን ይከበር ይከበር ነው የሚሉት። እነሱ ሲጥሱት ግድ የላቸውም። አሜሪካ ጥሳ ገብታ ኢራንን መታለች። በዓለም አቀፍ ሕግ አይቻልም። ይሄ
በቅርቡ
bad precedent፣ አዎ bad precedent ነው የሚባለው። ማንኛውም ሀገር ተነስቶ የሆነ ሀገር አሸባሪ እያለ መቀጥቀጥ ሊጀምር፣ የኔ ጠላት እዛ ተቀምጧል እያለ መምታት ሊቀጥል ነው። ኃያላን ስለሆኑ የሚነካቸው የለም፣ ሕግ የሚነካቸው ስላልሆኑ ነው። ለእኛ ግን ይሰራል፣ እንዲሰራ ይፈልጋሉ። ተቆርቋሪ ሆነው ስለሚቀሩ ይቃወማሉ። እሱን መያዙን ወደ ሕግ ይኬድ ይላሉ። ያ ረጅም ዘመን ይወስዳል ከእንደገና።
ተይዞ መቆየቱም ቅድም እንዳልኩ አስመራ እስካልተገለበጠ ድረስ መንግስት protracted war ነው፣ ረጅም ዘመን ነው የሚቆየው። ይሄ ውጥንቅጥ አለው። ሶስተኛ እዚሁ ሀገር ውስጥ ውጊያ አለ። የፋኖ ይዋጋል፣ ኦላ ይዋጋል። አሁን እንደሚመስለኝ የመንግስት ስትራቴጂ መከላከያውን አውጥቶ ከአማራ ክልል፣ ከኦሮሚያ ክልል ሙሉ ኃይሉን እዛ ላይ አድርጎ እነዚህን በአድማ በታኝ ምናምን ለመዋጋት ይመስለኛል ኦላንና ፋኖን። እሱ sustainable ነው ወይ፣ ያዋጣል ወይ የሚለውም ነገር ያሳስባል። ለዚህ ነው በጣም complex የሚሆንብኝ ነገርየው ማለት ነው። እና ምናልባት አሜሪካኖቹ አሁን አብይን ተቆጣን፣ እንግሊዞቹ ጌዲዮን ጢሞቴዎስን ተዋልን ምናምን እያሉ ሊያወሩ ይችላሉ። በልባቸው ግን የኢሳያስ መንግስት እንዲገለበጥ ሊፈልጉ ይችላሉ። በጸጥታው ምክር ቤትም የአሜሪካ ወኪሎች አሉ። በቀረበ ቁጥር ልክ ያኔ ሱዛን ራይስ ታደርገው እንደነበረው ለኢትዮጵያ ድጋፍ ሊያሳዩ ይችላሉ። ፊት ለፊት ባይሆንም ማለት ነው። እሱን risk መውሰድ ግን ከባድ ይመስለኛል። እንደዛ ይሆናል ብሎ ቀድሞ መገመት አስቸጋሪ ይመስለኛል። ከዚህ በፊት ከነበረው ታሪክ አንጻር ነው እሱን የምለው። የማይፈቅዱበት ሁኔታ ምንድን ነው? አካባቢው ከተረበሸ ስጋት አላቸው። የትግራዩ ጦርነት እንዳይሰፋ በጣም የፈለጉበት ምክንያት እሱ ነው። ወጥቶ የኢሳያስ ጦር ገብቶ ብዙ እንዳይቆይም የፈለጉበት ምክንያት ሁኔታው ከቁጥጥር ውጭ ከሆነ አካባቢውን መቃኘት አለብህ። ሱዳን ጦርነት ላይ ነች እርስ በርስ። ሶማሊያ ሊፈነዳ የደረሰ ነገር ነው። በተለይ ጁባ አካባቢ እየተዋጉ ነው ያሉት እርስ በርስ። እናንትን የሶማሌላንድ ሁኔታ አለ። አሁን ሰላማዊ ትመስላለች። በቅርብ ጊዜ ወዲህ ግን ከባድ ችግሮች አሉ። እዛም አላኖስ ምናምን የሚባል ለመገንጠል የሚፈልግ ኃይል አለ። ተመለስ እየተባለ አለ። ፑንትላንድ ለእኔ ይገባኛል የምትለው መሬት አለ። አስቸጋሪ ነው። ይሄ ሁሉ ሁለት implication አለው ለአውሮፓዎች፣ ለአሜሪካኖች። አንደኛ ስደተኛ አይፈልጉ። አሁን በመጀመሪያ ደረጃ የሚጠሉት ነገር አካባቢ ሲረበሽ ይፈናቀላል ሰው። ከተፈናቀለ በህገ ወጥ መንገድ ወደኛ ይመጣል። ፍርሃት አላቸው። የሶሪያው ጦርነት ላይ ታይቷል። ሁሉም ጦርነት ላይ ታይቷል። ይሄ አንደኛ ስጋታቸው። ሁለተኛ ሁለት የሚፈሯቸው ኃይሎች አሉ እዚህ፣ አልሸባብና ሁቲ። ቅርብ ነው ቦታው፣ አሁን ውጊያ የሚካሄድበት ቦታ። የኤርትራ መንግስት ተፈረካክሶ እንኳን እንትን ቢሆን ለረጅም ዘመን የቆየ ደህንነት አለው። ለረጅም ጊዜ እንደውም መታደል አይመስለኝም፣ እኔ አለመታደል ሆኖ ከጦርነት mentality ያልወጣ ሰራዊት አለው። እስካሁን ድረስ ከደርግ ጋር የሚደረገውን ጦርነት በቴሌቪዥን ሲያሳይ የሚውል እንትን አለው። ጭንቅላቱ እዛ ላይ ጽካ። ቅድም እንዳልኩ መዋቅር ከባድ አለው። ይሄ መዋቅር ከአልሸባብ ጋር ሲሰራ የነበረ ነው። ትዝ ይልህ እንደሆነ ኢትዮጵያ ስትሰራ ይሄ መዋቅር በወርቅ በህገወጥ ዝውውር በተለይ ጀኔራሎቹ እስከ ዩጋንዳ ድረስ የተዘረጋ ምን ያላቸው ናቸው፣ ኔትወርክ ያላቸው ናቸው። የሰው ያዘዋውራሉ፣ ወርቅ ያዘዋውራሉ። እንዲህ አይነት እንትን ሲፈርስ ከባድ ሁኔታ ይፈጠራል። ኢራን አንደኛ ነገር እስራኤል የኢራን regime፣ የኢራን አሁን ያለው አስተዳደር እንዲፈርስ ስትፈልግ አውሮፓና አሜሪካ ያልፈለጉበት ምክንያት እሱ ነው። እንዲህ ለረጅም ጊዜ ሀገር የገዛ ያስተዳደረ ደህንነቱ የተዘረጋ እንትን ሲፈርስ በየቦታው እሳት ይለኩሳል። አለው አቅም፣ የተደራጀ አቅም ነው ያለው። እሱን ተወውና የእኛን ሀገርና ጠቅላይ ሚኒስትሩ እንደወጡ ከፍተኛ ግፊት ስለነበር መከላከያውን ደህንነቱን ማጽዳት ጀመሩ አይደል? ትዝ ይልህ እንደሆነ ያ ደህንነት እየጸዳ እያለ አገር ታመሰ። አንዴ ወላይታን ሲዳማ ላይ፣ አንዴ ወለጋ ላይ ኔትወርክ አለው፣ ያልፈረሰ ኔትወርክ አለው። ስለዚህ መፈናቀሎች፣ የሆነ ቦታ ብጥብጥ ይጀመራል። They know እንትን ውስጥ ስለነበሩ፣ በስለላም በ intelligence ኡም ስለነበሩ የቱጋ አንተ ድክመት Achilles እንዳለ ስለሚታወቅ፣ እዚህ ብቻ አይደለም ቀንዱ ላይ የቱጋ ድክመት እንዳለ ስለሚታወቅ ከማንም ጋር ሊሰራ፣ ከአልሻባብ ጋር በፊት እንግዲህ በውስጥ ለውስጥ ልትደራደር ትችላለህ። አሁን ግን against ኢትዮጵያ ልትሰራ ትችላለህ። በቃ ስለፈረሰ መንግስቱ። ስለዚህ ያን ጊዜ ትዝ ይልህ እንደሆነ በየቦታው ማናየው ሰቆቃ አልነበረም ደህንነቱ እስኪስተካከል ድረስ። ስለፈረሰ፣ ደህንነቱ ሲፈርስ፣ የጌታቸው አሰፋ እንትን ሲፈርስ ሰዎቹ ዝም ብሎ አይጠፉም። ሱዳንንም በጣም ያስቸገራት ነገር እሱ። ሱዳን ሁለቱ ጀነራሎች ሲጣሉ ደህንነቱ ከመሃል ነው የወጣው፣ እንዳለ ይዞ ሰንሰለቱን ከመሃል ወጣ። አንዳንዱ የደህንነት እንትን ወደ አልቡርሃን፣ አንዳንዱ ወደ ሀሚቲ ሄደ። ሌላው ደግሞ ጎሳ ውስጥ ምናምን እየገባ የራሱን ኔትወርክ በፊት የሚያውቀውን እየዘረጋ ሱዳን የትኛውን ቦታ ብትሄድ እሳት የሚጫርበት ሆነ። ቀስ ብለህ ነው እንደዚህ አይነት system ሲፈርስ ቀስ ተብሎ ነው የሚደረገው፣ የዳበረ አቅም ስላለው ማለት ነው። እና አሁን የኤርትራም ጉዳይ አውሮፓን አሜሪካን የሚያስጨንቃቸው በዋነኝነት ከስደተኛ ጋር የተያዘ፣ በዋነኝነት አካባቢው ከተበጠበጠ የአልሻባብ መፈንጫ፣ የሁቲዎች መፈንጫ፣ የኤርትራ ሰዎች እዛ ባህር ላይ ሊገቡ ይችላሉ። ከሁቲ ማንን የሚያገናኙ፣ አልሻባብ የሚያገናኙ ሊሆኑ ይችላሉ። አሁንም ይገናኛል እየተባለ ነው ሁቲና አልሻባብ፣ ግን መስመር ሊሆኑ ይችላሉ። አሁን በፊት ልታስፈራራ ትችላለህ እንደ ረዥም ከዛ ወሮ በላ ከሆነና ከፈረሰ መንግስቱ በሰው ደረጃ በ intelligence ደረጃ የሚሰራ ከሆነ ማንን ከማን ነው ለይተህ የምትመጣው? እንደ ሀገርስ የምታስጨንቀው? ይሄ ጉዳይ ስላለ ነው ተጠንቀቁ፣ እዛ አካባቢ ረብሻ ከተፈጠረ ብለው የሚሉት። የእነሱ ጫናም ካስቀረው ጦርነቱን ጥሩ ነው። ጫና አድርገው በዚህ ምክንያት ተደራደሩና ጨርሱ፣ ጦርነት አካባቢውን ይረብሸዋል፣ ለእኛም ለእናንተም የሚል ስሌት ካላቸው በዛ ምክንያት አደራድረው ቢያልቅ ጥሩ ነው። ግን በጣም ረጅም ይመስለኛል። እኔ ረጅም in a sense አሰብን ኢትዮጵያ ብትይዝ አሰብን እንደ ሉዓላዊ ግዛቷ መጠቀም ትችላለች ወይ ነው ወይስ በኪራይ በሊዝ እንደ ኤርትራ አካል ሆኖ በሊዝ ነው የሚሆነው የሚለው በጣም ውጥንቅጥ ነው። ዓለም አቀፍ ሕግ ላይ ተሄዶ በኃይል ነው የያዘችው፣ በኃይል ይዤው ቀጥላለሁ ማለት ትችላለች ወይ? የሉዓላዊ ሀገር ግዛት ስለሆነ ነው ወይስ እንደ ጅቡቲ እንደ ሶማሌላንድ ይኸው ይዤዋለሁ አሁን በግድሽ ሊዝ ታፈራርምኛለሽ ነው የምትለው የሚለው ራሱ በጣም አስቸጋሪ ጥያቄ ነው። መያዙ ብቻ በቂ አይደለም ማለት ነው። ከዛ ቅድም እንዳልኩ የአስመራው መንግስት መናድ አለበት። አሰብ safely ለኢትዮጵያ ጥቅም እንዲውል ከተፈለገ እዛ ወታደር አቁመህ ለዘላለም አይቻልም። የሆነ kind of ስምምነት መኖር አለበት እና እነዚህ ሁሉ ነገሮች አሉ ማለት ነው ሁኔታውን ሳይሆን እና በሰላም ቢያልቅ ጥሩ ነው። ጫፍ ላይ የደረሰ ቢሆንም ጦርነቱ በሰላም ቢያልቅ አሁን ባልኩ ምክንያቶች በሙሉ በተለይ የህዝብ አብሮ መቀጠል ጋር ተያይዞ ይበቃል። የቀደሙ ቁስል ባለፈው ጊዜ አይተናል። የኔም ያንተም ጓደኞች ሊኖሩ ይችላሉ እንዲህ ከኢትዮጵያ ሲወጡ ከኤርትራ ደግሞ ኢትዮጵያን ተባረው ሲመጡ ያዩት ሰቆቃ አለ። አሁን እሷ ላይኖር ይችላል። ኢትዮጵያን ኤርትራ ውስጥ ስለሌሉ ላይኖር ይችላል። መቋሰሉ ግን አለ። እርስ በርስ መሟሟቱ አለ። ነገ ስትኖር ኢትዮጵያዊ ነው እኮ የገደለብኝ ወንድሜን ምናምን መባባል ነው የሚመጣው፣ ወይ ኤርትራዊ ነኝ። ከዛ መላቀቅ ያስፈልጋል ማለት ነው።
እንግዲህ በጣም ጥሩ እንዳልከው አንተ ነገሩ ከጫፍ የደረሰ ጉዳይ ነው። ያው ተመልካቾቻችን በጣም ልብ እንዲሉልን የምንፈልገው ነገር እንግዲህ ለኢትዮጵያ የባህር በር ያስፈልጋታል አያስፈልግም አያስፈልጋትም የሚለው ላይ ምንም አይነት የሚያሻማ ነገር የለም። የኢትዮጵያ የባህር በር እንደሚያስፈልግ እንግዲህ በተደጋጋሚ እኛም የተናገርነው ዋና ጉዳይ እንደሆነም ስንናገር የነበረ ጉዳይ ነው። ግን አንተ ከጠቀስካቸው ምክንያቶች አንጻር በጦርነት ሊመጣ ይችላሉ ወይ፣ ከዛ በኋላስ ሊጸና ይችላሉ የሚለው እንግዲህ ወሳኝ ጥያቄዎች ናቸው። እንግዲህ በኢትዮ ኤርትራ መካከል ያለው ነገር ይሄንን ይመስላል። እንግዲህ በቀጣይ የሚፈጠሩ ሁነቶችን፣ ክስተቶችን፣ የሚወጡ መረጃዎችን አሰባጥረን ግን ለተመልካቹ የምናደርስ ይሆናል። አሚጎ የዛሬውን እዚህ ላይ እንቋጭ። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የትንታኔ ዝግጅታችን ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ፣ መልካም ምሽት።